ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ለአዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ እጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ የቪዲዮ ላልደረሳቸው አዳዲስ እግር ኳስ አፍቃሪ እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮች፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የሰሜን ለንደኑ ክለብ አርሰናል እንግሊዛዊ መስመር ተጫዋቻቸውን ቡካዮ ሳካን በ2024 የውድድር ዓመት መጨረሻ የሰሜን ለንደኑ ክለብ አርሰናል እንግሊዛዊ መስመር ተጫዋች ቡካዮ ሳካ በ2024 የውድድር ዓመት መጨረሻ ከመድፈኞቹ ጋር ያለው ኮንትራት ይጠናቀቃል። አርሰናል ቡካዮ ሳካ የክረምት ረፍቱን አጠናቆ ክለቡ ለቅድመ የውድድር ዓመት ዝግጅት በሚቀላቀልበት ጊዜ የውል ማራዘሚያ ኮንትራት ለማቅረብ መዘጋጀታቸው ተገልጿል። በዛሬው ዕለት እንግዲህ እየወጡ ባሉ መረጃዎች መሰረት ተጫዋቹ በተለያዩ ክለቦች እንግዲህ እንደሚፈለግ በዛሬው ዕለት እየወጡ ያሉ መረጃዎች አሳይተውናል። Just እንደ rumor ወይም ይሄ ጭምጭምታ እንደምንላቸው ነው። ሁሉንም ማቅረብም ብዙም አስፈላጊ አይደለም። ምክንያቱም ብዙዎች ከሚጠናቀቁት ይልቅ የማይጠናቀቁት ይበልጣሉና በጭምጭምታ ደረጃ አንዳንድ ክለቦች እንደሚፈልጉት መረጃዎች አሳይተዋል። ነገር ግን ተጫዋቹ ግን በክለቡ የመቆየት ፍላጎት ይኖራል ተብሎ ይጠበቃልና ኮንትራቱንም በቀጣይ ጊዜያት እንደሚያራዝም ይጠበቃል። በቀጥታ ከረፍቱ በኋላ ወደዛ እንደሚገቡ ነው የተገለጸው። የማንቸስተር ሲቲ ብራዚላዊ ፊት መስመር ተጫዋች ጋብርኤል ሄሱስ በክረምት የዝውውር መስኮት ከውሃ ሰማያዎቹ ጋር መለያየትን ይፈልጋል። ጋብርኤል ሄሱስ በእንግሊዝ ፕሪምየር ሊግ ላይ የመቆየት ፍላጎት ያለው ሲሆን በቅርቡ ይፋዊ የዝውውር ጥያቄ ከእንግሊዝ ክለቦች እንደሚቀርብለት ለተጫዋቹ ይጠበቃል። እሱም ውሳኔውን በቅርቡ እንደሚያሳልፍ ነው የሚጠበቀው። ከዛ ባለፈ አድማጮቼ፣ የመርሲሳይዱ ክለብ ሊቨርፑል በክረምት የዝውውር መስኮት ከክለቡ ጋር ለመለያየት የወሰነውን ሳዲዮ ማኔ ለመተካት ቀያዮቹ ትኩረታቸውን በተለያዩ ተጫዋቾች ላይ አድርገዋል። የቤኔፊካው የፊት መስመር ተጫዋች ዳርዊን ኑኔዝ ሊቨርፑል ለማስፈረም ከፈለገ ለዝውውሩ ቤኔፊካ የጠየቀውን 85 ሚሊዮን ፓውንድ መክፈል ይኖርባቸዋል። ከሊቨርፑል የአጨዋወት ዘይቤ ጋር የሚሄደው ወደ መስመር በመውጣት መጫወት የሚችለው ዩራጓይ የፊት መስመር ተጫዋች ለማስፈረም ቀያዮቹ የክለባቸውን የዝውውር ክብረ ወሰን መስበር ይጠበቅባቸዋል። እንግዲህ ሊቨርፑል እስካሁን ተጫዋቹን ለማስፈረም የዝውውር ጥያቄ አሁን ላይ በተለይም አሁን ከደቂቃዎች በፊት ይሄ መረጃ ያዘጋጀው ትንሽ የተዘጋጀው ከትንሽ ሰዓታት በፊት ነበረና አሁን ከአንድ ደቂቃ በፊት በወጣ መረጃ መሰረት ሊቨርፑሎች ይፋዊ የመጀመሪያ ጥያቄያቸውን ማቅረባቸው ነው የወጡት መረጃዎች እያሳዩት። ፋብሪዚዮ ሮማኖ በመረጃው ላይ እንዳስነበበው ከሆነ 80 ሚሊዮን ዩሮ ከተጨማሪ ቦነስ ጋር ሊቨርፑል ለማቅረብ እየተዘጋጀ መሆኑ መረጃዎች አሳይተውናል። እስካሁን ድረስ በማንቸስተር ዩናይትድ በኩል ይሄ ተጫዋች ይፈለጋል። ነገር ግን ማንቸስተር ዩናይትዶች እስካሁን ድረስ ይሄ መረጃ ቢወጣም ያሉት ነገር ወይም ለማቅረብ እስካሁን ድረስ የሞከሩት ነገር እንደሌለ ነው መረጃዎቹ አያይዘው የጠቆሙት። እንግዲህ ዳርዊን ኑኔዝ በጣም በበርካታ ክለቦች ነው ዳግመኛ እየተፈለገ የሚገኘው። ትናንትና ነግሬያችኋለሁ፣ በአርሰናል፣ ቶተናም ብያችሁ ነበር። ዛሬ ደግሞ ሊቨርፑል በደንብ በከፍተኛ ሁኔታ ገፍቶ መምጣቱ ነው መረጃዎቹ የሚጠቁሙት። እንግዲህ ከዝውውር መረጃ ሳንወጣ ደግሞ የሌስተር ሲቲው ቤልጅየማዊ አማካይ ዩሪ ቴሌማንስ ከቀበሮቹ ጋር የተሻለ አማራጭ የሚያገኝ ከሆነ የመለያየት ፍላጎት እንዳለው ገልጿል። ዩሪ ቴሌማንስ ሲናገር ለሌስተር ሲቲ እስከ መጨረሻ ድረስ ያለኝን ሰጥቻለሁ፣ ነገር ግን የተሻሉ አማራጮች ካሉ መመልከት ይኖርብኛል። ለእግር ኳስ ሕይወቴ እድገት ያሉኝን ምርጫዎች መጠቀም እፈልጋለሁ ሲል ተደምጧል። ተጫዋቹ በአርሰናል እንደሚፈለግ የማይዘነጋ ነው። ከዛ ባለፈ አድማጮቼ፣ ኦስማን ዴምቤሌ የቸልሲን የኮንትራት ጥያቄ መቀበሉ ተረጋግጧል። በዛሬው ዕለት ቴን ስፖርት የተሰኘው የባርሴሎና ዘመን ሚዲያ ባወጣው መረጃ መሰረት ሰዓታት እንደቀሩ የጊዜ ጉዳይ እንጂ ተጫዋቹ ወደ ቸልሲ እንደሚያቀና በዛሬው ዕለት መረጃዎች አሳይተውናል። በሰበር መረጃነት የወጣ ነው። አሌክሳንደር ላካዜት የ medical ምርመራውን ወይም የጤና ምርመራውን ከ3 ሰዓታት በፊት በሊዮን አድርጓል። በቀጥታ ሊዮንን በዚሁ ምናልባት ዛሬም ሊሆን ይችላል ወይም ደግሞ ነገ ሊሆን ይችላል። ተጫዋቹ ሊዮንን መቀላቀሉ ይፋ ይሆናል ማለት ነው። የመርሲሳይዱ ክለብ ሊቨርፑል የ2021/22 የውድድር ዓመት የዓመቱ የስታንዳርድ ቻርተርድ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ የዓመቱ የሊቨርፑል የስታንዳርድ ቻርተርድ ምርጥ ተጫዋች በመባል መመረጡ ተገልጿል። አሁን ከደቂቃዎች በፊት ታይም ስፖርት ባወጣው መረጃ መሰረት ቶተንሃሞች ማርከስ ራሽፎርድን ለማስፈረም ጥያቄ ማቅረባቸው ተገልጿል። ነገር ግን በማንቸስተር ዩናይትድ ቤት ያሉ ተደራዳሪዎች ግን ተጫዋቹ በክለቡ መቆየት እንደሚፈልግና በኤሪክ ቴንሃግ ስር መሰልጠን እንደሚፈልግ እና ለሱም አሁን ላይ በተለይም ደግሞ ለሚሰራው አዲሱ ቡድን መጫወት እንደሚፈልግ መረጃዎች አሳይተውናል እና የቶተንሃም ጥያቄ ውድቅ ሆኗል። እንግዲህ አድማጮች፣ ለሰዓቱ የነበሩት መረጃዎች በየደቂቃው የተለያዩ መረጃዎች ናቸው የሚወጡት። እንግዲህ ለዚህ ደቂቃ ለዚህ ሰዓት የነበሩት መረጃዎች እነዚህን ይመስላሉ። ምናልባት በቀጣዮቹ 24 ሰዓት ውስጥ በርካታ የሚጠናቀቁ ዝውውሮች ይኖራሉ ተብሎ ይጠበቃል። ምክንያቱም አሁን ላይ የሊዮን ተጫዋች ሊሆን የተቃረበው የአሌክሳንደር ላካዜት መረጃ አለ። ከዛ ባለፈ ኦስማን ዴምቤሌ፣ ዳርዊን ኑኔዝ፣ እነዚህ ዝውውሮች ምናልባት በቀጣዮቹ ምናልባት የዳርዊን ኑኔዝ ትንሽ ሊቆይ ይችላል። ምክንያቱም ድርድሩ በደንብ ሰፋ ያለ ጊዜ ሊፈልግ ይችላል። ነገር ግን የሶስቱ ተጫዋቾች በቀጣይ ቀናት ሊጠናቀቅ ከሚችሉ፣ ሁለቱ በቀጣይ ሰዓታት ሊጠናቀቁ ከሚችሉ ዝውውሮች መካከል ናቸው። እንግዲህ የነበሩት መረጃዎች እነዚህ ይመስላሉ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።